እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዴቫ Luxury Properties ለአራተኛ ዙር አዲስ አበባ ላይ ቀጠሮ ይዘናል። በዚህ ዙር ዓለማችን ላይ ካሉ ረዣዥም ህንፃዎች መካከል ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ ላይ የሚገኘው ቅንጡ አፓርትመንትና ሌሎችም ልዩ ፕሮጀክቶችን ይዘን እየመጣን ነው። በዓልን አስመልክተን ወደ አዲስ አበባ ከልዩ ቅናሽ ጋር ስንመጣ እርስዎ በተረጋጋ ኢኮኖሚ፣ ከፍተኛ የቱሪስት ፍሰት ባለበትና የተከራይ ፍላጎት በጨመረበት መሃል ዱባይ ላይ ምንም አይነት የገቢ ግብር ሳይከፍሉ በአመት ከ20 እስከ 30% ትርፍ የሚያገኙበት፣ ትውልድ የሚተላለፍ ጥሪት ባለቤት የሚሆኑበትና የ10 ዓመት የመኖሪያ ፈቃድ golden visa ለእርሶና ለቤተሰቡ የሚያገኙበትን ልዩ እድል ይዘን ነው። እንዳያመልጦ። በ9715 2995 1917 ወይም በ9715 27 77 793 ላይ ሃሎ ይበሉ። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ የቻርሊ ከርክ ግድያ አሜሪካን ከማስደንገጡም በላይ የተለያዩ አስገራሚ መረጃዎችን ይዘው እየወጡ ይገኛሉ። ከቻርሊ ከርክ ግድያ ጀርባ የማን እጅ አለ የሚለው አነጋጋሪ በሆነበት ሰዓት ታዲያ አስገራሚ ዘገባዎች ወጥተዋል። እነዚህ ዘገባዎችም እንደሚያመለክቱት ከቻርሊ ከርክ ግድያ ጀርባ የእስራኤል እጅ ሊኖር ይችላል የሚሉ መረጃዎች ናቸው መሰማታቸውን የቀጠሉት። ይህንን ተከትሎ ታዲያ ጉዳዩ በቀላሉ አልታየም። ሰፊ ዘገባዎች ወጥተውበታል። ቻርሊ ከርክ ከመገደሉ ከአንድ ወር ወደዚህ ጀምሮ በዝርዝር ስለ እስራኤል የሚያቀርባቸው ንግግሮች፣ በተለይም የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በሚመለከት የሚያቀርባቸው ትችቶች፣ አሜሪካ ለእስራኤል ምንም አይነት እርዳታ መስጠት እንደሌለባትና ሽፋን መስጠት እንደሌለባት፣ ከዛም ባሻገር ደግሞ እርሱ የሚመራውን ተቋም ወይም ቻርሊ ከርክ የሚመራውን ማህበር ለመደገፍ ከእስራኤል መንግስት የመጣውን የገንዘብ ድጋፍም አንቀበልም፣ እኛንም እጃችንን ልትጠመዝዙን ነው የሚል ንግግር መናገሩንም የቅርብ ጓደኞቹ ተናግረዋል። ከግድያው ጀርባ እስራኤል ልትኖር ትችላለች የሚል ነገር ሲናገሩ፣ በአንጻሩ ይህ ጥያቄ ከአሜሪካ መገናኛ ብዙሃን በቀጥታ ስርጭት ላይ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀርቦላቸዋል። ቤንያሚን ኔታንያሁ የማይታመን የእብድ ጥያቄ ሲሉ መልሰው እኛ እስራኤሎችን ከጨረቃ ዙረትና ከፀሐይ ዙረትም ጋር ጭምር ልታገናኙን የምትሞክሩ ሰዎች አላችሁ፣ በፍጹም እኛ እንደዚህ አላደረግንም ሲሉ በጉዳዩ ዙሪያ ቁጣ የታከለበት ምላሽ ሰጥተዋል። በጉዳዩ ዙሪያ ለመሆኑ እየተነሱ ያሉት ጉዳዮች ምንድናቸው? በዝርዝር የማስደምጣችሁ ይሆናል። አብረን ዝርዝር የጥርጣሬውን መነሻና የቤንያሚን ኔታንያሁን ምላሽ እንዲሁም አሁን ላይ በቁጥጥር ስር የዋለው ገዳይን በተመለከተ የተሰሙትን ላስደምጣችሁ። በቅድሚያም አነጋጋሪነቱ እስካሁን ባልበረደውና አሜሪካን ባስደነግጠው የትራምፕ የቅርብ ሰው የቻርሊ ከርክ ግድያን ተከትሎ ከግድያው ጀርባ የእስራኤል እጅ ሊኖርበት ይችላል የሚሉ የተለያዩ መረጃዎች መውጣታቸውን ቀጠሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በጉዳዩ ዙሪያ ለተነሳላቸው ጥያቄ በይፋ ምላሽ ሰጡ። የ31 ዓመቱ አሜሪካዊ በተለይም ደግሞ የፕሬዝደንት ዶናልድ ትራምፕ የቅርብ ሰው የሆነው ቻርሊ ከርክ ከቀናት በፊት በዩታ በቫሊ ዩኒቨርሲቲ ከወጣቶች ጋር ክርክር እያደረገ ባለበት ወቅት በድንገት መገደሉ የሚታወቅ ሲሆን፣ ብዙዎችን እያነጋገረ ከሚገኘው ግድያው በስተጀርባ እስራኤሉ ፕሬዝደንት ኔታንያሁ ስም በከፍተኛ ሁኔታ እየተነሳ እንደሚገኝ ተዘግቧል። በተለይም ደግሞ ቻርሊ ከመገደሉ ከቀናት በፊት በእስራኤል መንግስት ላይ ከፍተኛ ተቃውሞ ከማቅረብም በላይ የአሜሪካ ሕዝብ እንዲነቃና ለእስራኤል የአሜሪካ መንግስት የሚሰጣቸውን የገንዘብም ሆነ የሞራል እርዳታዎች እንዲያቆም በመገናኛ ብዙሃን የሚነገሩ እስራኤልን የተመለከቱ ዜናዎችም ትክክል አይደሉም የሚሉ ተደጋጋሚ ዘገባዎችን አቅርቦ ነበር። የእስራኤል መንግስት ከፍተኛ የሆነ የገንዘብ ወደ አሜሪካ እንዲገባ በማድረግ የትራምፕ አስተዳደር ባለስልጣናትን፣ ቁልፍ ሰዎችን ብሎም ፕሬዝደንቱን ጭምር አቋማቸውን ወደ እስራኤል ለማዞር ጥረት እያደረጉ ነው በሚል በግልጽ ተቃውሞውን በተደጋጋሚ ከመገደሉ አንድ ሳምንት ቀደም ብሎ ጀምሮ ሲያስተላልፍ የቆየ ሲሆን፣ የቻርሊ የቅርብ ሰው እንደሚናገረው ከሆነም በተለይም ደግሞ ቻርሊ በእስራኤል ላይ ያለው ተቃውሞ እየበረታ ሲሄድና የሚያቀርባቸውና በተጋበዘባቸው መድረኮችም የሚናገራቸው እስራኤልን የተመለከቱ የቅርብ ጊዜ ንግግሮቹም ከዚህ ቀደም አቋሙን መለወጡን የሚያመለክት መሆኑን ተከትሎ በቅርብ ጊዜ ይህ አቋሙን እንዲለውጥ በሚያስመስል ሁኔታ የፕሬዝደንት ኔታንያሁ መንግስት እጅግ ከፍተኛ የሆነ ገንዘብ እርሱ ለሚመራው Turning Point USA ወደ ተባለው የአሜሪካ ትልቁ ወግ አጥባቂ ወጣቶች ማህበርን ለመደገፍ ከሳምንት በፊት ጥያቄ ያቀረቡ ሲሆን ጥያቄውንም ቻርሊ ውድቅ ማድረጉን አስታውሶ ቻርሊ በተለይም ደግሞ ኔታንያሁ በአሜሪካ የመንግስት ስርዓት የእስራኤልን ተጽዕኖ ለማሳደግ ጥረት ሲያደርጉ በመቆየታቸው ቅሬታ እንደነበረበትና በተደጋጋሚ በመገናኛ ብዙሃንም ከመገደሉ አንድ ወር አስቀድሞ በፊት እስራኤልን ሲቃወም ተደምጧል። በተሰበሰቡና በምርመራው ላይ በተሰነዱ መረጃዎች እንደሚያሳዩት ከሆነ ቻርሊ ከርክ ከመገደሉ ከአንድ ሳምንት በፊት የእስራኤሉን መሪ ቤንያሚን ኔታንያሁን እንደ ጉልበተኛ እንደሚቆጥራቸው ገልጾ እንደነበር፣ በተለይም ደግሞ ከአሜሪካ ጋር ባላቸው ግንኙነት ደስተኛ እንዳልሆነ ለመግለጽ ሲሞክር በመቆየቱን የጠቆመው ዘገባው ኔታንያሁ በገንዘብ ድጋፍና በግላዊ ግንኙነት የዋይት ሀውስን ተጽዕኖ ለመፍጠር መሞከራቸውን ሲገልጽ መቆየቱን የቻርሊ የቅርብ ወዳጅና የትራምፕ አስተዳደር ውስጥ ቦታ ያለው ነገር ግን ስሙ ያልተገለጸ ምንጭን የጠቆመው ዘገባው ከርክ ባለፈው ሐምሌ ወር ላይም ፕሬዚደንት ትራምፕ የአሜሪካ ወታደራዊ ኃይል የእስራኤል ሲል በኢራን ላይ ቀጥተኛ የአየር ጥቃት መፈጸሙን እንደማይደግፍ ተቃውሞንም በግልጽ ለፕሬዚደንት ትራምፕ መግለጹን አስታውሶ ነገር ግን በወቅቱ ፕሬዚደንት ትራምፕ ሐሳቡን አለመቀበላቸውና በተቃራኒው በብስጭትም መመለሳቸውን በመጠቆም ቻርሊ ከርክ ከቅርብ ጊዜ ወዲህ በጥብቅ የሚደግፋቸው ፕሬዚደንት ትራምፕ በውጭ ኃይሎች ቁጥጥር ስር በመውደቅ የገዛ ሀገራቸውን ወደ ተከታታይ አስከፊ ግጭቶች እንዳያመሩ ስጋት እንደነበረበትም የቅርብ ወዳጁ አስታውቋል። ከዚሁ ጋር በተያያዘም ወጣቱ ከርክ በሀብታሞችና ሀያላን የኔታንያሁ አጋሮች ምክንያት ተከታታይ ማስፈራራትና ዛቻ ኢላማ እንደነበረበት ያስታወቀው የቅርብ ወዳጁ ከርክም እዚሁ ስጋት እንደነበረበት ጠቅሶ ምንም እንኳን ቻርሊ ከርክ የእስራኤል ደጋፊና ተሟጋችም ሆኖ በአንድ ወቅት የታየ የነበረ ቢሆንም ከመገደሉ ከአንድ ወር በፊት ጀምሮ ግን የሚያቀርባቸው ተደጋጋሚ ሙግቶች በእስራኤል ላይ ከፍተኛ ስጋት የደቀኑ እንደነበር አመልክቷል። በተለይም ደግሞ በወጣቶች ዘንድ ተሰሚነት ያለውና ተከራክሮ የማሳመን አቅሙም ከፍተኛ የሆነው ቻርሊ ከርክ ምናልባትም ይህ ሐሳቡ እንዳይሰፋ በሚል እስራኤል ከጀርባም ያደረገችው አንዳች ነገር ሊኖር ይችላል የሚል ከፍተኛ ጥርጣሬ እንደነገሰም መገናኛ ብዙሃኑ ዘግቧል። ቻርሊ እስራኤልን በሚመለከት ፕሬዚደንት ኔታንያሁ ላይ ያለውን ተቃውሞ በመግለጹ ማስፈራራትና ዛቻ ሲደርስበት እንደነበረው የገለጸችው ሌላኛዋ የቅርብ ወዳጁና ታዋቂዋ የማህበራዊ ሚዲያ ተጽዕኖ ፈጣሪ ካንደስ አውንሰን በተመሳሳይ ቻርሊ በብዙ ጫና ውስጥ እንደነበረ አውቃለሁ ያለች ሲሆን እሱ ላይ ጫና ሲያደርጉ የቆዩት ሰዎች አሁን መልሰው የሚናገሩት ስሰማ አዝናለሁ ማለቷን የጠቆመው ዘገባው ወዳጁ አውንስ አክላም ስትናገርም በተለይም ደግሞ አመለካከቱን ትንሽ እንኳን እንዲቀይር የማይፈልጉ ሰዎች ናቸው ይህንን ድርጊት ቀኑን ጠብቀው የፈጸሙት ስትል ጠቅሶ ቻርሊ ከርክ ከሳምንት በፊት ከሜጋን ኬሊ ጋር በነበረው ቃለ ምልልስ ወቅትም እስራኤልን በሚመለከት ከያዘው አቋም ጋር ለተነሳለት ጥያቄ አንዳንዶች ቻርሊ አሁን ከኛ ጋር አይደለም ይሉኛል፣ ነገር ግን ከኛ ጋር ማለት በራሱ ምን ማለት ነው ሲል በመጠየቅ ቻርሊ ከመገደሉ ከሳምንት በፊት ሲናገር ቻርሊ እኔ እስራኤላዊ አይደለሁም፣ እኔ አሜሪካዊ ነኝ፣ የምወክለውም አሜሪካን ነው። ነገር ግን በግሌ ለኔም ሆነ በአደባባይ ወጥቻለሁ። የኔ አስተያየትን የምትቃወሙ ከሆነ ችግር አለ ማለት ነው ሲል ምንም እንኳን አንዳንድ ጥሩ እስራኤላውያን ወዳጆቼ የኛ አቋም ይህ አይደለም የሚሉኝ ቢሆንም ነገር ግን መሪዎቻችሁና እነ ኔታንያሁ ተጽዕኖ ፈጣሪዎቻችሁ የሚያደርጉት ይህንን ነው ሲል እኔ ከየትኛውም እስራኤላዊ የበለጠ በእስራኤል ጉዳይ ላይ ትችት ማቅረብ አልችልም፣ ድጋፍም ማቅረብ አልችልም ሲል በእስራኤል ጉዳይ የያዘው አቋም አነጋጋሪ መሆኑ እንዳስገረመው ተናግሮ እስራኤል እኮ አሜሪካ አይደለችም፣ ለእስራኤል ባለኝ አመለካከት እንዴት ትዳኙኛላችሁ? እኔ ለሀገሬ ባለኝ አመለካከት ነው ልትዳኙኝ የሚገባው በማለት ገልጿል። ከርክ ከዚህ ባለፈም ምዕራባውያን ሚዲያዎች የኮቪድ ወረርሽኝን እንዲሁም የዩክሬንና ሩሲያ ጦርነትን ሌሎችንም ጉዳዮች በሚዘገቡበት አኳኋን የእስራኤልን ጉዳይ እውነታው በትክክል አይዘገብም በማለት ከመገደሉ ከሳምንት በፊት ተቃውሞን ያቀረበ ሲሆን የአሜሪካ መገናኛ ብዙሃን ስለ እስራኤል የሚዘግቧቸውን ተመልከቷቸው። በእርግጥም የእስራኤል ጉዳይ ላይ የአሜሪካ መገናኛ ብዙሃን ገለልተኛ ናቸው ወይ ሲል ጠይቋል። ምንም እንኳን የቻርሊ ከርክ ገዳይ በቁጥጥር ስር ውሎ ኤፍቢአይ ምርመራ እያደረገና በጉዳዩ ዙሪያም ጥልቅ መረጃዎችን እንደሚሰጥ ቢያስታውቅም፣ ነገር ግን ከግድያው ጀርባ እስራኤል ልትኖር ትችላለች የሚለው ጉዳይ እየገነገነ መሄዱና በርካቶችም ሁኔታውን እየተቀበሉት መሆኑን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእርግጥም እስራኤል ከቻርሊ ከርክ ግድያ ጀርባ አለች የሚል ጥያቄ ቀርቦላቸዋል። ኔታንያሁ በኒውስማክስ ሚዲያ ከቻርሊ ከርክ ግድያ ጋር በተገናኘ የእስራኤልን ስም እንደሚነሳ ለቀረበላቸው ጥያቄ ይህ እብደት ነው ሲሉ ነው የመለሱት። ጋዜጠኛዋ በቀጥታ ስርጭት እየተሰራጨ በነበረውና ከኔታንያሁ ጋር ባደረገችው የቪዲዮ ቃለ ምልልስ ላይ እንደታየው በእርግጥም እስራኤል ከግድያው ጀርባ አለች ወይ? ይህ ጉዳይ በሰፊው መነጋገሪያ እየሆነ ነው። እርሶ ማለትም ኔታንያሁም እንደ ጠቅላይ ሚኒስትርነቱ እስራኤል ከግድያው ጀርባ ስለመኖሯ ስለሚነገረው መረጃ ምን ይላሉ? በማለት ጥያቄ አቅርባላቸዋለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥያቄው ሲቀርብላቸው የመለሱት በቁጣ ነበር። ይህ እብደት ነው አሉ ኔታንያሁ። ይህ እብደት ነው፣ እኛ ከዚህ ግድያ ጀርባ የለንም ያሉት ኔታንያሁ እስራኤልን አንዳንዴ ከምድር መዞር ወይም ከጨረቃ መቆም ጋር ሳይቀር ስሟን ለማንሳት የሚሞክሩ ጠላቶች አሏት፣ እብደት ነው ሲሉ ከእብደትም ባለፈ እብደት ብቻ አይደለም ይህ ጥያቄ ከእብደትም ባለፈ የማይረባና ውሃ የማይቋጥር ሐሳብ ነው። ነገር ግን የሚታወቀው በእስራኤል ላይ የሚካሄደው ሰፊ የሆነው የስም ማጥፋት ዘመቻ አካል ነው ሲሉ አሁንም ብቻ ሳይሆን ከብዙ መቶ ዓመታት በፊት ጭምር እስራኤላውያን የውሃ ጉድጓድ ይመርዛሉ እንዲሁም ሕፃናትን ይገላሉ እስከ መባልና በተለይም ደግሞ በተፈጸመብን የዘር ጭፍጨፋ ወቅትም ሳይቀር እስራኤላውያን በሽታ ይመጣሉ የሚል አሉባልታ ጭምር ሲነዛብን ኖረናል። ይህ ለኛ አዲስ አይደለም በማለት አስተባብለው ይህ የሚሆነው ደግሞ ሰዎች እነዚህን ውንጀላዎች አምነው ሲቀበሉ ነው ሲሉ ቻርሊ ከርክ የእስራኤል ወዳጅና ደጋፊ ነበር፣ በዚህም ጠላቶቻችን ዝም ሊያሰኙት ገድለውታል ሲሉ ነገር ግን ሐሳቡንና ድምጹን እንደማያጠፋ አምናለሁ ሲሉ ቻርሊ የነጻነት ሰው ነው፣ ነገር ግን እነሱ የሚፈልጉትም በተቃራኒው ነው ሲሉ እኛ በቻርሊ ከርክ ግድያ እጅግ አዝነናል፣ ለባለቤቱና ለልጆቹም ሐዘናችንን ገልጸንላቸዋል ሲል ተደምጧል። ይሁንና እስራኤላዊ አሜሪካዊው ተጽዕኖ ፈጣሪ ቤን ሻፒሮ ከርክ ከመገደሉ ከቀናት በፊት የቻርሊ ከርክን አቋም በመቃወም በተለይም ከርክ በዩኒቨርሲቲዎችና በተቋማት በሚያዘጋጀው ዝግጅት ትልቁን ድንኳን ሲል በመጥራት የትልቁን ድንኳን ችግር በውስጡ ብዙ እብደቶች ሊኖሩበት መቻሉ ነው ሲል ሰዎች ሪፐብሊካንን ስለመረጡ የንቅናቄ መሪ ወይም ተሟጋች መሆን አይጠበቅባቸውም ወይም ደግሞ ቀኑን ሙሉ የትራምፕ አስተዳደር ለእስራኤል ሲል ኢራንን ማጥቃቱን መቃወም የለባቸውም ሲል ከርክ በስም ባይጠራም በቀጥታ ሲተቸው የቆየ ቢሆንም ከቀናት በኋላ በዚሁ ዝግጅት በትልቁ ድንኳን ውስጥ ከርክ መገደሉን ያነሳው ዘገባው ቤን ሻፒሮም ከከርክ ግድያም በተሰማ በ24 ሰዓት ጊዜ ውስጥም በዩኒቨርሲቲም በመዟዟር ተመሳሳይ የሙግት መድረክ እንደሚያዘጋጅ ሲገልጽ ቻርሊ የተወውን በትምህርት ቤቶች የሚደረግ ክርክርን እኛ እንቀጥላለን ሲልም ጽፏል። ይህ በዚህ እንዳለ የቻርሊ ከርክ ግድያን በተመለከተ አነጋጋሪነቱ ሲቀጥል ገዳዩ በቁጥጥር ስር ከዋለ በኋላ ስለ ገዳዩ የተለያዩ መረጃዎች መውጣታቸውን ቀጥለዋል። በተለይም ደግሞ ገዳዩ አሁን ላይ ጾታውን ከቀየረ ሰው ጋር ግንኙነት እንደነበረውና ፍቅር መስርቷል የተባለው ከተመሳሳይ ጾታ ጋር እንደነበረ የተዘገበ ሲሆን ምናልባትም ግድያውን በዚያም በኩል የተፈጸመ ሊሆን እንደሚችል ተመልክቷል። ግድያውን በተመለከተ ዝርዝር መረጃዎች ቢወጡም የገዳዩን ሁኔታና በምን ምክንያት ገደለው የሚለው ጉዳይ አሁንም ምርመራ ላይ በመሆኑ እስካሁን ድረስ ተጨባጭ መረጃ ማግኘት አልተቻለም። ገዳዩ ሮቢንሰን ቀደም ሲል በዩታ ዩኒቨርሲቲ ውስጥ ለየትኛውም ፓርቲ ያልወገነ ወይም ገለልተኛ መራጭ ሆኖ የተመዘገበ የነበረ ሲሆን ወላጆቹ ማቲው ካርል ሮቢንሰን እና አምበር ዴኒስ ሮቢንሰን የተመዘገቡ የሪፐብሊካን ፓርቲ ደጋፊዎች መሆናቸውን በመንግስታዊ ሰነዶችም ላይ ጭምር ታይቷል። የግድያው ቀጥተኛ ተጠርጣሪ የሆነው ሮቢንሰን ከርክ ለተማሪዎች ንግግር እያደረገ በተገደለበት ዩታ ቫሊ ዩኒቨርሲቲ ውስጥ ተማሪ አይደለም ተብሏል። የዩታ ከፍተኛ ትምህርት ቦርድ ባወጣው መግለጫ ታይለር ጄምስ ሮቢንሰን በዲክስ የቴክኒክ ኮሌጅ ውስጥ የኤሌክትሪክ ሙያ ልምምድ ፕሮግራም የሶስተኛ ዓመት ተማሪ እንደነበረም ገልጿል። የማህበራዊ ሚዲያ መረጃዎች እንደሚያመለክቱት ደግሞ የሮቢንሰን አባት የማዕድ ቤት መገልገያዎችን የሚሰሩ ባለሙያ ሲሆኑ እናቱ ደግሞ የማህበራዊ አገልግሎት ሰራተኛ ናቸው። ቤተሰቡ የሞርሞን እምነት ተከታይ ሲሆኑ በአጥቢያ ቤተክርስቲያን ውስጥም ንቁ ተሳትፎ ያደርጉ እንደነበረም መረጃዎች ተመልክቷል። መርማሪዎች በግድያው የተጠረጠረውን ሮቢንሰን በበይነ መረብ ረጅም ጊዜ የሚያጠፋና በዚህ ልምድም የተዘፈቀ መሆኑን የሚያመለክቱ መረጃዎችንም አግኝተናል ብለዋል። ተጠርጣሪው በቁጥጥር ስር በዋለበት ጊዜ የለበሰው ልብስ ጥቃቱን ፈጽሞ ከዩኒቨርሲቲው ሲወጣ በታየበት ቪዲዮ ላይ ያደረገው እንደነበረ መርማሪዎች አረጋግጠናል ብለዋል። ተጠርጣሪው ከቤተሰቦቹ ጋር በነበረው ውይይት ወቅትም ከከርክ በጥላቻ የተሞላና ጥላቻ የሚያሰራጭ በማለት ሲወቅሰው ነበር። ከገዳዩ ጋር አብሮት ይኖር የነበረ ጓደኛው በዚሁ የማህበራዊ ሚዲያ መድረክ ላይ ታይለር በሚል ስም ስለ ጠመንጃ አጠቃቀምና መሳሪያውንም ስለመደበቅ የሚገልጹ መመሪያዎችን በተመለከተ ተከታታይ መልእክቶችን ለመርማሪዎች አሳይቷል። ዲስኮርድ የማህበራዊ ሚዲያ መድረክ በታይለር ስም ያለው አካውንት መታገዱን ባወጣው መግለጫ አሳውቋል። ፖሊሲያችንን በመጣሱ የተጠርጣሪውን መለያ አስወግደነዋል ብለዋል። በአሁኑ ወቅት አቃቢያነ ሕጎች መደበኛ ክሶችን አዘጋጅተው እስኪጨርሱ ድረስ ሮቢንሰን በቁጥጥር ስር እንደዋለ ይገኛል። በቅርብ ጊዜ በአሜሪካ ታሪክ ውስጥ ጉልህ ከሆኑ የፖለቲካ ግድያዎች አንዱ እንደሆነ በሚነገረው በዚህ ግድያ ዓላማና የታሪክ ግንኙነት ላይ የሚደረገው ምርመራ እንደቀጠለ መሆኑን ባለስልጣናት ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።